ሄድ አካባቢ ትንሽ ያግዘኝ ነበር እሱ። ከዛ ያው እዚህ ደግሞ ከሌላ ሰው ፍቅር ያዘኝና እሱ በሚልክልኝ እኔ እዚህ ሱስ አለብኝ።
ማለት ይሄን ያህል?
አዎ።
ምን የመጠጥ ነው ወይስ ሌሎች ወጣ ወጣ ላይ?
መጠጥ ነው፣ ጫት፣ ሲጋራ ምናምን ብቻ በጣም ሱስ አለብኝ እና የሚልክልኝን ለዛ ነው የማውለው። እና በመሀል እዚህ ደግሞ ከሌላ ሰው ፍቅር ያዘኝ እና ያን ብር እንደዛ እያደረኩ ነበር የማጠፋው።
ታዲያ አሁን ከፍቅረኛሽ ጋር አንድ ላይ ነው ያላችሁት?
አይ፣ አሁን አንድ ላይ አይደለንም፣ ትቶኝ ሄዷል እሱ።
የት ውጭ ያለው ነው ወይስ እዚህ ያለው ነው?
እዚህ ያለው ትቶኝ ሄዷል።
በምን ምክንያት ስልሽ ምን ተገኝቶ?
ያው አብረን መኖር ጀምረን ነበር። እንደምወደው ነገርኩት፣ እሱም እሺ አለኝ። አብረን መኖር ጀመርን። ከዛ እርጉዝ ስሆን ማርገዜን ስነግረው ትቶኝ ሄደ።
Okay፣ ከሱ ነበር ያረገሽው?
አዎ።
እና አስወረድሽ ወይስ እንዴት ነው?
አይ።
ወለድሽው?
ወልጃለሁ። ያው እንደዚህ እንደዚህ ያስፈልገኛል እያልኩ እንደምወደው እየነገርኩት ብር ሲልክልኝ ከዚህኛው ጋር ደግሞ የተገናኘው ያን ብር ለሱስ አጠፋዋለሁ ማለት ነው። ያው እንደነገርኩ ይሄኛው ሱሰኛ ነው ብያለሁ። ስራ የለውም፣ ከቤተሰብ ጋር ነው የሚኖረው። ስለዚህ ያን ብር ለማግኘት ደግሞ ግዴታ ከዚህኛው መቀበል አለብኝ።
ስለዚህ እሱ በሚልክልሽ ብር እዚህ ያገኘሽውን ፍቅረኛሽን ትጦሪዋለሽ ማለት ነው፣ ማለት ታኖሪዋለሽ።
አዎ።
ከዛም የተቀበልሽውን ብር ሌላው እንድታኖሪበት አይከብድም?
ይከብዳል። ምን ማድረግ ይቻላል? ፍቅር ነው ሁሉም ነገር። ሲደብረኝ ሱስ ጀመርኩ። ከዛ እዚህም ያለው እዚህም ካፈቀርኩት ልጅ ጋር ምናምን እሱም ሱሰኛ ነው።
እና ውድ ተመልካቾቼ ቪዲዮን like፣ share በማድረግ እንድታበረታቱኝ ነው። በአብዛኞቻችሁ ቪዲዮን አይታችሁ ነው የምትወጡት እና subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እና subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ሁልጊዜ ቪዲዮ በምለቅ ሰዓት እንዲደርሳችሁ ማለት ነው።
ያው በቴሌግራም እንዳልኩሽ ስለ ስራው የሚያስፈልጉትን ነገር አሟልተሻል ይመስለኛል።
አዎ።
ስለዚህ ታዲያ ቆይ ስለ ስራው ያልኩሽን ነገሮች ካሟላሽ መቼ መጀመር እንችላለን እኔና አንቺ?
አንተ በሚመች ቀን እንችላለን።
Okay፣ ግን ከዛ ከመጀመራችን በፊት በአንድ ስራ አንቺ ማየት ፈልጋለሁ ማለት ነው ስልሽ ቀጥታ ወደ መፈራረም ሳይሆን የምንሄደው መጀመሪያ በአንድ ስራ ካየሁሽ በኋላ የሚጎልሽን ነገር አይተን ከዛ በኋላ እያስተካከልን እንሄዳለን ማለት ነው እንጂ አንዴ ወደ ስራው ከመግባት አይሻልም?
እሺ ይሻላል።
በነገራችን ላይ ስለ አንቺ ምንም የነገርሽኝ ነገር የለም።
አዎ የለም።
እኮ ፈቃደኛ ከሆንሽ ቢያንስ አንቺ ማነሽ፣ ምንድነሽ፣ ከየት ነው የመጣሽው፣ በቃ ሁሉም ነገር ማለት ነው። ያው አብረን እስከሰራን ድረስ ቢያንስ እኔም ስለ አንቺ በደንብ የግድ ማወቅ ስላለብኝ ማለት ነው።
ከመጀመሪያው ይሻላል ወይስ?
ደስ ይለኛል ሙሉውን ብትነግሪኝ። የት አካባቢ ነው ተወልደሽ ያደግሽው? በቃ ሁሉም ነገር ማለት ነው። ያው ካላስቸገርኩሽ ነው፣ ግን እንደ ግዴታ አትቁጠሪው።
ያው እኔ ተወልጄ ያደግኩት ገርጂ ነው።
Okay።
ተማሪ ነበርኩ እና ተማሪ እያለሁ class ላይ ከአንድ ልጅ ጋር ሳላስበው ፍቅር ያዘኝ እና ከእሱ ጋር ተፋቅረን ከ11ኛ ክፍል ነው ያቋረጥኩት።
በሰላም ነው ወይስ ፈልገሽ ነው ወይስ እንዴት ነው? ቆይ ፈልገሽ ነው ያቋረጥሽው class ኡን?
አይ አይደለም።
እና?
ያው ከእሱ ጋር በፍቅር እያለን ሲሄድ እሱ የውጭ እድል አግኝቶ ሄደ።
Okay። በትምህርት ወይስ በቤተሰብ?
በትምህርት ነው።
Okay።
እና ከዛ እሱ ሲሄድ እኔም አቆምኩኝ። ከዛ ያው
ማለት እሱ ከሄደ ያንቺ ህይወት አይቀጥልም ማለት ነው ወይስ እንዴት ነው? ቆይ
ያው ይቀጥላል።
እና ታዲያ?
ያው እሱ ትቶኝ ሲሄድ እኔም መማር ትምህርቱን አስጠላኝ።
ቆይ ትምህርቱ ካስጠላሽ፣ እሺ ቆይ ምን አይነት ደረጃ ላይ ነው የምትገኙ ታዲያ በዚህ አይነት? ቆይ አንቺስ ስልሽ አሁን ላይ ያለሽበት ደረጃ ያኔ ካልተማርሽ አሁን ላይ የምትፈልጊውን ነገር ታገኛለሽ?
ያው እንደሄደ አካባቢ ትንሽ ያግዘኝ ነበር እሱ። ከዛ ያው እዚህ ደግሞ ከሌላ ሰው ፍቅር ያዘኝና እሱ በሚልክልኝ እኔ እዚህ ሱስ አለብኝ።
ማለት ይሄን ያህል?
አዎ።
ምን የመጠጥ ነው ወይስ ሌሎች ወጣ ወጣ ብለህ?
መጠጥ ነው። ጫት፣ ሲጋራ ምናምን ብቻ በጣም ሱስ አለብኝ እና የሚልክልኝን ለዛ ነው የማውለው። እና በመሀል እዚህ ደግሞ ከሌላ ሰው ፍቅር ያዘኝ እና ያን ብር እንደዛ እያደረኩ ነበር የማጠፋው።
ስልሽ አሁን የሱሱ ጉዳይ ከምን የመጣ ነው? ሱሱ ከምን የመጣ ነው ማለት ነው። መቼም እሱ እዚህ ያለ 11ኛ ክፍል አብራችሁ እየተማራችሁ ሱስ ነበረብሽ?
ያኔ አልነበረብኝም።
እኮ እንዴት ወደ ሱሱ ውስጥ ልትገቢ ቻልሽ?
ያው እሱ ከሄደ በኋላ ትምህርቴንም አቆምኩ ምናምን በቃ ሁሉም ነገር ሲደብረኝ ሱስ ጀመርኩ። ከዛ እዚህም ካፈቀርኩት ልጅ ጋር ምናምን እሱም ሱሰኛ ነው።
Okay፣ በሱ ምክንያት ነው የገባሽው ወይስ መጀመሪያ እሱ ከሄደ በኋላ ነው?
አይ፣ መጀመሪያ እሱ ሲሄድ ጀምሬ ነበር። እዚህ የሚያገኘሁት ደግሞ እሱም ሱሰኛ ነበር፣ ቀጠልኩኝ።
እሺ፣ እዚህ ካለው ጋር የት ተገናኛችሁስ? እንዴት ተገናኛችሁ? አሁን ሌላ ፍቅረኛ ያዝኩኝ ካልሽው ጋር ማለት ነው።
እሱ ጋር የተገናኘ ነው ትምህርቴን አቋርጬ ስራ ጀምሬ ነበር።
Okay።
እና ያው በዛ ስራ ምክንያት ነው የተገናኘ ነው።
እኔ እንደውም የመሰለኝ ምን እንደሆነ ታውቂያለሽ? አንቺም ሱስ ውስጥ ነበርሽ፣ እሱም ሱስ ውስጥ ከሆነ ያው ሱሶች የምትጠቃቀሙበት ቦታ ወይ ጫት ቤት ወይ ሺሻ ቤት እንደዛ ነበር የመሰለኝ። ምንድን ነበረ? እሺ ቆይ የጀመርሽው ስራ ሆቴል መስተንግዶ ወይስ የማታ ስራ?
የማታ ስራ ነው።
ምን ሆቴል ውስጥ መስተንግዶ ወይስ ሌላ ሌላ?
አይ፣ መስተንግዶ አይደል፣ ሌላ ስራ ነው።
አሁን ላይ ነው ወይስ በፊት ነው? ቆይ ይሄንን ስራ መቼ የጀመርሽው?
በፊት ነው። አዎ፣ አሁን ላይ ነው የጀመርኩት እንጂ በፊት አልሰራም ነበር።
Okay። ታዲያ አሁን ከፍቅረኛሽ ጋር አንድ ላይ ነው ያላችሁት?
አይ፣ አሁን አንድ ላይ አይደለንም፣ ትቶኝ ሄዷል እሱ።
የት ውጭ ያለው ነው ወይስ እዚህ ያለው ነው?
እዚህ ያለው ትቶኝ ሄዷል።
በምን ምክንያት ስልሽ ምን ተገኝቶ?
ያው አብረን መኖር ጀምረን ነበር። እንደምወደው ነገርኩት፣ እሱም እሺ አለኝ። አብረን መኖር ጀመርን። ከዛ እርጉዝ ስሆን ማርገዜን ስነግረው ትቶኝ ሄደ።
Okay፣ ከሱ ነበር ያረገሽው?
አዎ።
እና አስወረድሽ ወይስ እንዴት ነው?
አይ።
ወለድሽው?
ወልጃለሁ።
ወስነሽ?
አዎ።
አይከብድም ግን በዚህ የኑሮ ውድነት የራስሽን ሆድ ጭማሪ ደግሞ ሌላ ሆድ ተጨምሮ አይከብድም?
ይከብዳል፣ ግን ምን ማድረግ ይቻላል?
እሱማ ስልሽ ልጅ የፈጣሪ ስጦታ ነው። ያው ልጅ በእድል ያድጋል ነው የሚባለው። የራሱን እድል ይዞ ይመጣል። ሲቀጥል ግን አሁን ላይ ታዲያ ከአንቺ አልፎ ተርፎ ልጅሽን በምንድን ነው የምታስተዳድር በዚህ አይነት?
ያው እንዳልኩ የማታ ስራ ነው የምሰራው።
ገላሽን ነው የምትሸጪው ማለት ነው?
አዎ።
ልጅሽን ለማሳደግ?
አዎ።
ውጭ ያለ ፍቅረኛሽ ቆይ?
እሱም አንድ ሰሞን ይልክልኝ ነበር። ከዚህኛው ከጀመርኩ በኋላ አብሬ መኖር ስጀምር ከዛ ጋር አቆምኩኝ ግንኙነቴ።
Okay፣ አንቺ ነሽ አቆምሽው እንጂ እሱ ያቆመው ነገር የለም። አንድ የሚመስለኝ ከሆነ ይደውልልሻል፣ ሊረዳሽስ አልሞከረም?
አዎ።
ይሄ ነገር እንደተፈጠረ ግን አውቋል እሱ?
አይ፣ አያውቅም፣ አልነገርኩትም።
ቆይ ከእሱ ጋር አሁን እዚህ ጥሎኝ ሄደ ካልሽው ልጅ ጋር ማለት ነው አንድ ላይ ሆናችሁ ከዛኛው ውጭም ካለው ጋር አንድ ላይ ነበርሽ? ከሁለቱም ጋር ነበር በተመሳሳይ ጊዜና ሰዓት አንድ ላይ ነበርሽ?
አዎ።
እንዴት ሁለቱንም እንዴት በአንድ ላይ ማስኬድ ቻልሽ ስልሽ የውጩን እሺ አታገኘውም፣ በስልክ ነው፣ ምን ትይዋለሽ?
ያው እንደዚህ እንደዚህ ያስፈልገኛል እያልኩ እንደምወደው እየነገርኩት ብር ሲልክልኝ ከዚህኛው ጋር ደግሞ እየተገናኘው ያን ብር ለሱስ አጠፋዋለሁ ማለት ነው።
Okay፣ የውሸት ነው እወድሃለሁ ምናምን እያልሽ የምታስልኪው ማለት ነው። ግን አይከብድም? እሱ እዛ የሰው ፊት ገርፎት ወይ parking ወይ ሽንት ቤት ወይ ደግሞ ሹፌር ቢሆን ነው እዛ ሽንት ቤት ጠራጊዎች ምናምን በአብዛኞቹ ማለት ነው ከዚህ የሚሄዱት አሁን፣ ምክንያቱም የትምህርት እድል በአብዛኛው አግኝተው በት ሊማሩም ሄዶ የሆነ ለራሳቸውም ሞላ የማይባል ነገር ነው የሚሰሩት። እና አይከብድም ግን ስልሽ የሆነ ህሊና የሚባል ነገር አንቺ ጋ የለም ወይስ እንዴት ነው? ቆይ
ምን ላድርግ፣ እኔም ፍቅር ሆኖብኝ ነው። ያው እንደነገርኩ ይሄኛው ሱሰኛ ነው ብያለሁ። ስራ የለውም፣ ከቤተሰብ ጋር ነው የሚኖረው። ስለዚህ ያን ብር ለማግኘት ደግሞ ግዴታ ከዚህኛው መቀበል አለብኝ።
ስለዚህ እሱ በሚልክልሽ ብር እዚህ ያገኘሽውን ፍቅረኛሽን ትጦሪዋለሽ ማለት ነው፣ ማለት ታኖሪዋለሽ። ከዛኛው የተቀበልሽውን ብር ሌላው እንድታኖሪበት አልሽ አይከብድም?
ይከብዳል። ምን ማድረግ ይቻላል? ፍቅር ነው።
ለፍቅር ስትይ ምንም አይነት መስዋዕትነት ትከፍያለሽ ማለት ነው። ቆይ እዛ ያለውስ አያሳዝንም? ሲጎዳ የእውነት ትወደኛለች ታፈቅረኛለች ብሎ እየተሰቃየ ብር እየላከ ላንቺ፣ አንቺ ደግሞ እዚህ ሌላ ወንድ ስታኖሪበት እሱ በሚልክልሽ ብር።
ይከብዳል።
ቆይ አሁን ቢመጣ ምን አይነት ስሜት ይሰማሻል ስልሽ ዝም የሚልሽ ይመስልሻል?
እሱን እኔ እንጃ።
እኔ ብሆን ዝም አልልም፣ የሆነ ነገር አደርግሻለሁ። ግን እዚህ ጋር ምን አለ መሰለሽ፣ ያው ምንም ልትሽሪው የማትችይው ነገር ተፈጥሯል። ልጅ የሚባል ነገር አለና አንቺም ለልጅሽ የግድ መኖር አለብሽ አሁን ላይ። ምክንያቱም ያለ አባት እያደገ ነው አሁን ላይ፣ ያለ እናት ካደገ ይህ ልጅ ምን ሊሆን እንደሚችል አስቢው። ስለዚህ እንደኔ የምመክርሽም ወይም ደግሞ የምልሽ ነገር ቢኖር ከእሱ ጋር ያለሽን ግንኙነት አሁንም የምትደዋወይ ከሆነ ማቆም ወይም ደግሞ እውነቱን መናገር ለእሱ ምንም አይነት ስሜት እንደሌለሽ። ምክንያቱም እንደሚመስለኝ ከሆነ እሱ ሲመጣ ተስፋ አድርጎ ነው የሚመጣው ከአንቺ ጋር እንደሚጋባ፣ ከአንቺ ጋር አብሮ እንደሚዛለቅ አይደለም። ስለዚህ እሱ ሲመጣ ታዲያ ቆይ አሁን ልጅ ወልደሽ ሲያገኝሽ ምን ይሰማዋል? አስቢ እስቲ አንቺ ውጭ ሀገር ሄደሽ የኔ የምትይው ፍቅረኛ እዚህ ወልዶ ቢጠብቅሽ።
እሱማ ከባድ ነው።
አጋጭተሽ አጋጭተሽ ራሱ አለቂውማ እንዴ ቧጭረሽ ቧጭረሽ። አስቢ እስቲ ስልሽ ሁሉም ነገር በራስሽ አይነት ቦታ ነው ማየት ያለብሽ ማለት ነው። ስለዚህ አሁን ውጪ ላለው ሰውዬ የድሮ ፍቅረኛሽ ምንም አይነት ስሜት የለኝም ነው እያልሽ ያለሽው?
ያው ትንሽ ስሜት አለኝ ያው የመጀመሪያ ስለሆነ፣ ግን እሱን ደግሞ ከዚህኛው አላስበልጠውም። ለዚህኛው በጣም ስሜት አለኝ፣ ትቶኝ ለሄደው ማለት ነው።
ከመጀመሪያው ጋር ሴክስ አድርጋችኋል? ድንግልናሽን እሱ ነው የወሰደው ወይስ ይሄኛው ሁለተኛው ነው የወሰደው? ሁለተኛው ነው ድንግልናሽን የወሰደው ወይስ አንደኛው ውጭ ሀገር ያለው?
አይ ውጭ ሀገር ያለው።
እና ሴቶች እንደውም እኮ የመጀመሪያቸውን ድንግልናቸውን የወሰደውን ወንድ መቼም ቢሆን ፈጽሞ አይረሱም ይባላል።
እሱማ አዎ፣ ግን ከወጣ አልረሳውም ነው የምልህ። ግን የፍቅር ስሜት ያለኝ ለዚህኛው ነው።
ከልቤ ውስጥ የለም። እኮ እንዴት ይረሳል? የመጀመሪያ ታዲያ ድንበር ሰብሮ ገብቶ እኮ። ቆይ ታዲያ አሁን ይሄ ጥሎሽ የሄደውን ሰውዬ አላፈላለግሽውም? ለማግኘትስ አልሞከርሽም?
ያው በጓደኞቹ ምናምን አስልኬበት ነበር። ቤተሰቦቹ ምናምን ስለማላውቃቸው እና በጓደኞቹ ሳስልክ የለም ነው ያሉኝ። አግኝተነው አናውቅም የለም ምናምን ነው ያሉኝ።
አንቺ በሰው ከመሄድ ራስሽ ሄደሽ ሁሉ ነገር ለማየት አልሞከርሽም?
ስልክ ነበረው ስደውልለት ስልኩን ጭራሽ አጠፋው።
ታዲያ ቆይ አሁን አንቺ ተስፋሽ ምንድን ነው?
ያው እንግዲህ አሁን እንዳለሁት
እኖራለሁ ነው።
እየሰራው የተሻለ ነገር እስከሚገኝ።
እሱ ልክ ነሽ፣ ግን እስከ መቼ ገላሽን እየሸጥሽ ትኖሪያለሽ? አስቢ እስቲ እስከ መቼ? ይሄ ልጅ አሁን ካደገ በኋላ እናትህ እኮ እንደዚህ ነው የምትሰራው ሲባል የሚሰማውን ስሜት አስበሽዋል? እስቲ አስቢ። አንቺም ወግ ማዕረግ ማየት ትፈልጊያለሽ፣ ማግባት ቢያንስ እንኳን ይሄኛው ዝም ብለሽ በ normal ስልሽ በጊዜሽ ፈንድተሽም ይሁን አራድነትም ይሁን በጊዜው ከቤት ወጥተሽ አርግዘሽ ወልደሻል፣ ሱስም ጀምረሽ በቃ እዛ ውስጥ ተዘፍቀሻል። ግን ደግሞ ከዚህ ሁሉ ነገር ውስጥ ወጥተሽ ቤተሰብሽን ማስደሰት አለብሽ። ወግ ማዕረግ አይተሽ ከቤትሽ ተድረሽ መውጣት ብዙ ነገር እንደዚህ ነገር አታስቢም?
ያው አስባለሁ።
ግን እንደዚህ ነገር ካሰብሽ ደግሞ እንደሚመስለኝ ድጋሚ ከሌላ ሰው ፍቅር መጀመር አለብሽ ማለት ነው። እና ለዚህ ዝግጁ ነሽ አንቺ?
ለዚህ እንኳን ዝግጁ አይደለሁም።
እኮ እሱን እኮ ነው የምልሽ። ስለሽ አሁን ላይ እያረግሽው ነገር ያለው እውነቱን ለመናገር አማራጭ ካጣሽ እኔም ደግፍሻለሁ። ምክንያቱም ልጄን ለማሳደግ ምንም ነገር አደርጋለሁ፣ ልሰርቅም ብዙ ነገርም ላደርግ እችላለሁ እኔ። እና ግን እስከ መቼ የሚለው ነገር ነው ወሳኙ ነገር። እስከ መቼ?
እንግዲህ እንደ ፈጣሪ ፍቃድ የተሻለ ነገር እስከሚገኝ።
እንደ ፈጣሪ ፍቃድ። አሁን ታዲያ ቆይ፣ ውጪ ላለው ፍቅረኛሽ ያለውን ነገር የማትናገሪ ከሆነ ትንሽ ጥያቄ የፈጠረብኝ ነገር እሱ ሲመጣው ምን ትይዋለሽ? ወይስ ደግሞ አታገኘውም ጭራሽ ከነጭራሹ ማለት ነው?
እማገኘው እንዴ እንዴት አገኘዋለሁ? አላገኘውም። ብንገናኝም እንጃ ከባድ።
ስልሽ አንቺ ብትርቂም እሱ ከአንቺ የሆነች ነገር እንኳን መስማት ይፈልጋል። ምክንያቱም እስካሁን እንደምትወጁ እየነገርሽው ቆይተሻልና ከመሬት ተነስተሽ እንዴት ልርቂው እንደፈለግሽ የሆነች ነገር ከአንቺ መስማት ይፈልጋል። እንደ ማንኛውም ሰው ስናስበው ማለት ነው። እና አንቺ ማግኘት ባትፈልጊም እሱ አፈላልጎ ቢያገኝሽስ?
እንደዛ ያው ቢያገኘኝም ስራዬ ስለሚያሳፍር ካገኘኝም ያው እውነቱን መናገር ነው። ሌላ ምን አማራጭ አለ?
ስራሽ የሚያሳፍረው ምኑ ጋር እንደሆነ ታውቂያለሽ? ከእሱ ጋር አንድ ላይ ሆናችሁ እዚህ ሌላ ፍቅረኛ መያዝ እንጂ አሁን ላይ ለልጅሽ ብለሽ ገላሽን መሸጥሽ አያሳፍርም።
ያው ከእሱ ጋር ሆኜ እሱን ወዳለሁ እያልኩ ብር ያስላኩ ሌላ ሰው ከሌላ ሰው መውለዴ ያሳፍራል።
እሱን ነው የምልሽ። እኔም እኮ ብቻ ለበጎ ነው ሁሉም ነገር፣ አይዞሽ። ግን እዚህ ጋር ጥፋት ያጠፋሽው ምን ላይ መሰለሽ? ሁለቱንም አንድ ላይ ለማስኬድ ከውጩ ፍቅረኛሽ ጋር አንድ ላይ ከሆንሽ አብረሽ መሆን ያው ያለሽበት ሁኔታ ያሳዝናል፣ እውነቱን ለመናገር እሱም ሊረዳሽ ይገባል። ግን በቃ አንዴ ሆኗል ሁሉም ነገር። ስለዚህ ምንም ነገር ማድረግ አይቻልም። ያው የማይፋቅ ነገር ተፈጥሯል፣ ልጅ የሚባል ነገር ነው። ምንም ቢሆን ከፈጣሪ ጋር ሁሉም ነገር እንግዲህ መቻል ነው ያለብሽ ማለት ነው። ያው የሚቸግርሽ የሚከብድሽ ነገር አለ በዚህ ሰዓት?
አዎ ብዙ ነገሮች አሉ።
ምንድን ነው የሚከብድሽ?
ያው ይህ ስራ ሁሉን ነገር መሸፈን አይችልም። የቤት ኪራይ አለ። አሁን ደግሞ በጣም ኑሮ ተወዷል። ዳይፐር ወጪ፣ ስራ ስሰራ ደግሞ ግዴታ ልጄን ብቻውን አልተውም፣ ሰራተኛ አለ። ብቻ ሁሉም ነገር ወተት ከባድ ነው። ኑሮ በጣም ከብዷል።
ስለዚህ ለአንቺ በጣም ይከብድሻል ማለት ነው በዚህ አይነት።
በጣም።
ስለዚህ እስቲ በቻልኩት መጠን እኔም የሆነች ነገር ላደርግልሽ እሞክራለሁ። ብቻ እስቲ እንደዋወላለን በሰፊው ስላለው ነገር፣ ስለ ሁሉም ነገር ደግሞ ስለ ስራውም እናወራለን ማለት ነው፣ ስላሉት ነገሮች። አይ በቃ